እንድትመሰክሩ ነው። ማንም ሳያስገድዳችሁ፣ ማንም የሚመጡ ምስክርነትም የምትሰጡ ሰዎች ማንም ሳያስገድዳችሁ ነው። እዚህ ቦታ መጥቼ ጸሎት አድርጌ እመቤቴን ተማጽኜ ፈጣሪን ተማምኜ ይሄ ታሪክ ተቀየረልኝ ብሎ ሲነግር እናያለን፣ እንሰማለን። የሰማነውን እንናገራለን፣ ያየነው ምን እንላለን? እንመሰክራለን ይላል ቅዱስ መጽሐፍ። ስለዚህ እናንተ የእግዚአብሔርን የማዳን ኃይል እንድትመሰክሩ ነው፣ ለዓለም እንድትመሰክሩ ነው። እና እግዚአብሔር ደግሞ ይችላል። ሁሉን የሚያደርገው በምንድን ነው? በጊዜው ነው። ዛሬ ይሄ ስለተገለጠ አዲስ የመጣ አይደለም። ከበፊት ጀምሮ እዚህ ቦታ ላይ ብዙ ታምራት ሲደረግ የቆየ ቦታ ነውና ይሄን አይታችሁ እናንተም እንድትመሰክሩ የተወሰኑትን ምስክርነት የምንሰማው ምክንያቱ በእነዚህ ዋና ዋና ምክንያቶች ነውና፣ አዎ፣ ለሚያምን ደግሞ ምንድን ነው? ለሚያምን ሁሉ ይቻላል፣ ይቻላል። በእግዚአብሔር አምነን፣ በእናቱ በድንግል ማርያም አምነን እዚህ ቦታ እሱን ስንማጸነው እንኳን ለምነነው ሳንለምነው የምንለምነውን የምንፈልገውን የሚያውቅ አምላክ ነው ያለን። እናታችን ማህፀን እያለን የሚያውቀን የሚጠብቀን እንዳንታፈን። እናታችን ስራ ይንቀሳቀሳሉ አይደል? ነፍሰ ጡር ሆኖ የማይንቀሳቀሳለ እንዴ? ቁጭ አለ እስከሚወለድ ስራ እየሰራች ነው አይደለ? በዛ በማህፀን ያለውን ሕፃን የሚጠብቀው እናንተ ስትሰሩ፣ ስትወጡ፣ ስትወርዱ እንዳይጎዳ የሚጠብቀው እግዚአብሔር ነው። የምንመገበው ምግቡ ተጭኖ እንዳይገለው። የሚገርም እኮ ነው። እግዚአብሔር ከእናታችን ማህፀን ጀምሮ የሚጠብቀን ነው። እንደምንወለድ ስንወለድ እንደሚያስፈልገን አውቆ ደግሞ ጡትን የሚያዘጋጅ አምላክ ነው ያለን። ዓለም ከመፈጠሩ በፊት፣ ሰው ልጅ ከመፈጠሩ በፊትም በስድስቱ ስነ ፍጥረት ለሰው ልጅ የሚያስፈልገው በሙሉ ካሟላ በኋላ ነው መጨረሻ እኮ በዓርብ በዕለተ ዓርብ የሰው ልጅ የተፈጠረው። ስለዚህ እግዚአብሔር እንኳን ለምነነው ሳንለምነው የምንለምነውን የሚያውቅ አምላክ ነው። እኛ እግዚአብሔርን ጸልየን እግዚአብሔርን ተማምነን ከብዙ ችግር አምልጠን ሊሆን ይችላል። ነገር ግን እግዚአብሔር ባወቀ ከብዙ ወጥመድ፣ ከብዙ ፈተና፣ ከብዙ ችግር እኛ ሳናውቀው እግዚአብሔር የጠበቀበት ቀን ይበልጣል። ስለዚህ የእግዚአብሔር የማዳን ኃይል ትናንትም አለ፣ ዛሬም አለ፣ ወደፊትም እስከ መጨረሻው ይኖራልና እግዚአብሔር አምላክ ከሁላችን ጋር ይሁን። የልቦናችንን መልካም መሻት እግዚአብሔር አምላክ ይፈጽምልን። እንግዲህ ከዚህ በመቀጠል የተወሰናችሁ ትመጡና እንሰማለን። የእግዚአብሔር ድንቅ ስራ እንመለከታለን። እኛ ደግሞ እነሱ እህቶቻችን ወንድሞቻችን ሲናገሩ በልባችሁ ድንግል ማርያም የዚችን እህቴን የዚህን ወንድሜን ችግር እንደፈታሽ የኔንም ችግር ፍችልን እያልን በልባችን እመቤታችን እንማጸናት። እግዚአብሔር ከሁላችን ጋር ይሁን።